እሺ ተውሂድ ምንድነው አልኩኝ ትርጉሙ? አላህን በብቸኝነት። ተውሂድ ለስንት ይከፈላል? ለሶስት ይከፈላል። አንደኛው፣ ሁለተኛው፣ ሶስተኛው። ተውሂዱ ረብ ማለት ምንድነው? በፈጣሪነቱ ጌታችንን መነጠል አይደል እንዴ? ሁለተኛው ተውሂዱል ኢላህ ማለት ምንድነው? እሱን በአምልኮ መነጠል። ተውሂዱል አስማኢ ወሲፋት ምንድነው? በስሞቹና በባህሪያቶቹ መነጠል። ጌታችን እሱን የመሰለ ፈጣሪ አለ የለም? እሱን የመሰለ ተመላኪ አለ የለም? እሱን የመሰለ ስምና ባህሪ ያለው ሰው አለ ያለው አካል አለ እንዴ? የለም። ጌታችን የበላይ፣ ጌታችን ሊላቅ የሚገባው ብቸኛው ጌታ ነው አይደል እንዴ? አላሁ አክበር፣ አላሁ አክበር። ጌታችን ኃያል ነው አይደል እንዴ? አዎ። ስለዚህ ዛሬ የምንማረው ስለዚህ ነው ማለት ነው። በጣም ደስ የሚል ትምህርት ነው አይደል እንዴ? ጎበዞች ጎበዞች ጎበዞች፣ ማሻአላህ ብያለሁ። እሺ ልቀጥል? ዝግጁ ናችሁ? እሺ። ማ ሁወ ተውሂዱ ረቢ ይላል እንግዲህ ጥያቄው። ማ ሁወ ምንድነው እሱ ተውሂዱ ረብ ማለት ምንድነው ይላል። እዚህ ጋር የጻፍኩላችሁ ነው። አያችሁ አይደል? ጀዋብ መልስ ተውሂዱሁ ተውሂዱ ረብ ማለትማ ተውሂዱሁ አላህን መነጠል ነው። ተውሂዱሁ አላህን መነጠል ነው። ቢአፍዓሊሂ በስራዎቹ አላህን መነጠል ነው። የፈጠረን ማን ነው? አላህ ነው ማለት ይሄ ምን ይባላል? ተውሂዱ ረብ ይባላል። ለምሳሌ አፍዓል ማለት ምንድነው? ለምሳሌ ቢአፍዓሊሂ ነው አይደል? በስራው እሱን መነጠል ነው የተባለው አይደል እንዴ? እንደሱ አንድም አካል የሚሰራ የለም ማለት ነው። ለምሳሌ ስራ ከልኸልቂ መፍጠር አያችሁ አይደል? ዋናው መፍጠር ነው አይደል እንዴ? ስለዚህ መፍጠር ወተድቢር ነገራቶችን ማከናወን። ተድቢር ማለት ማከናወን ማለት ነው። ለምሳሌ ዝናብ እንዲጥል ማድረግ፣ እንደዚሁም ደግሞ ድርቅ እንዲመጣ ማድረግ፣ ወረርሽኝ እንዲመጣ ማድረግ፣ ወረርሽኙን ማንሳት፣ ይሄ ምንድነው? ተድቢር ይባላል። ወገይሪሂማ ከነኚህ ውጭ ያሉትንም ከመፍጠርና ከማከናወን ውጭ ያሉትንም በሙሉ አላህ ነው የሚያደርገው ብሎ ማመን ተውሂዱ ረብ ይባላል። ተውሂዱ ረብ ይባላል። ያችሁ አይደል? እሺ ተውሂዱ ረብ ምንድነው ያልነው? አላህን በስራው መነጠል። አላህን በስራው መነጠል። ለምሳሌ በመፍጠሩ መነጠል። እኛም ማን የፈጠረን? ሰማይን ማን የፈጠረው? አርሽ ኩርስይ ማን የፈጠረው? አያችሁ፣ በዚህ መነጠል። ማንም ከአላህ ውጭ ፈጣሪ የለም ማለት ገባችሁ አይደል? ፈጣሪ አለ እንዴ ከአላህ ውጭ? የለም። ከአላህ ውጭ ነገራቶችን የሚያከናውን አለ እንዴ? ፀሐይ እንድትወጣ የሚያደርግ፣ ዝናብ እንዲመጣ የሚያደርግ አለ እንዴ? ይሄ ደግሞ ተድቢር ይባላል፣ ማከናወን ማለት ነው። እሺ በምድር ላይ ያሉ እንቅስቃሴዎችን እንዲከናወኑ የሚያደርጋቸው። ቃል አላሁ ተዓላ ማስረጃችንም የጌታችን ንግግር ነው። አላህ ምን አለ? እስኪ ይሄን እንቀራልኝ ዙበይር፣ እስኪ ዙበይር ቅራልኝ። ዙበይር ይሄን የቁርአን ከባድ የቁርአን ነው። እስኪ ጎበዝ ጎበዝ። አልሐምዱሊላሂ ረቢል ዓለሚን። አልሐምዱሊላህ ለአላህ ምስጋና ይገባው። ረብ ጌታ የሆነ፣ ረቢ ማለት ምንድነው? ጌታ ማለት ነው አይደል? ረቢል ዓለሚን የዓለማት ጌታ። ዓለማት ማለት እኛ፣ ምድር፣ እንስሶች፣ እንደዚሁም ደግሞ ጂኖች፣ መላኢኮች፣ ሰማይ፣ ኩርስይ፣ አርሽ፣ ይሄ ምን ይባላል? ዓለም ይባላል። እሺ የዚህ ሁሉ ጌታ ማን ነው? ዓለሚን ማለት ምንድነው አልኩኝ? ዓለሚን ማለት ምንድነው ያልኩኝ? ዓለም ማለት ነው አይደል እንዴ? ዓለም ማለት ምንድነው? አላህ የፈጠረው ነገር በሙሉ ምን ይባላል? ዓለም ይባላል። አርሽም፣ ኩርስይም፣ ሰማይም ምድርም። እሺ እኛም ዓለም ከሚባለው ውስጥ ነው የምንገባው። እሺ ስለዚህ ረቢል ዓለሚን ስንል የዓለማት ጌታ ስንል ዓለም ማለት አላህ የፈጠረው ነገር በሙሉ ምንድነው? ዓለም ይባላል። የዚህ ሁሉ ጌታ ማን ነው? አላህ ነው። ዓለም ማለት ምንድነው አልኩኝ? እኛን ያካትታል። እሺ ሁሉን አላህ የፈጠረው ነገር በሙሉ ምን ይባላል? ዓለም ይባላል። ስለዚህ የዓለማት ጌታ ምስጋና ይገባዋል። ስለዚህ አሁን እዚህ ማስረጃችን ግልጽ ነው ማለት ነው አይደል? የዓለማት ጌታ አላህ ነው ካልን አሃ እሱን የፈጠራቸው ማለት ነው። ስለዚህ የተውሂድ ሩቡቢያ ማስረጃ አገኘን ወይ ለተውሂድ አረብ ለተውሂድ።